እግዚአብሔር የታመኑለትን ሰዎች እግዚአብሔር የመታመንን ዋጋ ሳይከፍል አይቀርም። እግዚአብሔር ለታመኑለት ሰዎች ደግመዋለው፣ የመታመንን ዋጋ ሳይከፍል አይቀርም፣ አይቀርም። ከእኔ ጋር እጃችሁ ከፍ አድርጉና እግዚአብሔር በሉ እስቲ፣ ለታማኞቹ በሉ እስቲ፣ ለታማኞቹ በሉ የመታመንን ዋጋ ይከፍላል በሉ እስቲ። እግዚአብሔር የመታመንን ዋጋ ይከፍላል። ሰው አይደለም። እግዚአብሔር ሰው አይደለም። በፊቱ ቀርባችሁ ተንበርክካችሁ አልቅሳችሁ ስትነሱ እግዚአብሔር በረከቱንና ጸጋውን በእናንተ ላይ አምጥቶ ነው የምትነሱት። ምክንያቱም እግዚአብሔር ዋጋን የሚከፍል አምላክ ነው። ሰው ዋጋ አልሰጠውም ነበር ለዳንኤል። አብረውት የነበሩ ሰዎች ምንም አላደረጋቸውም። ለነሱም ታማኝ ነበር፣ ለመንግስት ታማኝ ነበር፣ ለስራ ባልደረቦቹ ታማኝ ነበር፣ ለእግዚአብሔር ታማኝ ነው ይሄ ሰው። እናም ዋጋ አልሰጡትም። ሰዎች ዋጋ ባይሰጧችሁ ለእግዚአብሔር የታመናችሁ ከሆናችሁ እግዚአብሔር የመታመንን ዋጋ አይበላም፣ አይበላም፣ አይበላም። እጃችሁ ከፍ አድርጉና ከኔ ጋር እንደዚህ በሉ፣ እግዚአብሔር የመታመንን ዋጋ አይበላም በሉ እስቲ። ዘንድሮ ጌታ እንዲህ ይላችኋል፣ በእኔ ታመኑ፣ እኔ የመታመንን ዋጋ አልበላም ይላችኋል። እግዚአብሔር የመታመንን ዋጋ ምን ያደርጋል? ምን ያደርጋል? ይከፍላል። ታመኑለት ለእግዚአብሔር። በቤቱ በመገኘት ለእግዚአብሔር ታመኑ። በጸሎት ሕይወታችሁ፣ በአገልግሎታችሁ ለእግዚአብሔር ታመኑ። እግዚአብሔር የመታመንን ዋጋ የሚከፍል አምላክ ነው። ሰው ያየኛል አላለም፣ መታመኑን ቀጥሏል። ስለሚያዩኝ ልምጣ አላለም። እሱ ሁል ጊዜ በእግዚአብሔር ፊት ይመጣ ነበር። ብዙ ሰዎች ሰዎች ስለሚያዩዋቸው ነው የሚመጡት። ብዙ ሰዎች ወደ እግዚአብሔር ፊት የሚመጡት ሰዎች ስለሚያዩዋቸው ነው። እንደዚህ የምናደርግ ሰዎች ካለን ብናቆም ይሻላል። ሰው ያየኛል ብለን ወደ እግዚአብሔር ፊት መምጣት የለብንም። እግዚአብሔር ያየኛል፣ እግዚአብሔርን ይፈልገዋለሁ፣ ከእግዚአብሔር ጋር ጉዳይ አለኝ፣ ከእሱ ጋር ይነጋገራለሁ፣ እግዚአብሔር ምኞቴን ያሳካልኛል፣ እግዚአብሔር ቃሉን ይፈጽምልኛል፣ እግዚአብሔር ሐሳቡን በእኔ ላይ ይፈጽምልኛል ብለን ነው መምጣት ያለብን፣ ብለን ነው መምጣት ያለብን። እግዚአብሔር የመታመንን ዋጋ ሊከፍል በእጁ ላይ የመታመን ሽልማት በእግዚአብሔር እጅ ላይ አለ። በእግዚአብሔር እጅ ላይ አለ። ጌታ ምን አለኝ? የመታመን ዋጋ በእኔ እጅ ላይ አለ አለኝ። በዚህ ዓመት ይከፍላለሁ አለኝ እግዚአብሔር። ሰው የከለከላችሁን እግዚአብሔር ይከፍላችኋል። አቤት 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 አቤት! በሰው ያጣችሁትን በእግዚአብሔር ታገኛላችሁ። የድካማችሁንስ ዋጋ እግዚአብሔር ይከፍላችኋል። እስቲ እግዚአብሔር ይከፍለኛል በሉ እስቲ። እጃችሁ ከፍ አድርጉና እግዚአብሔር ይከፍለኛል በሏ። ማን ይከፍላል? የምን ዋጋ ይከፍላል እግዚአብሔር? ሃሎ፣ የምን ዋጋ? የመታመን ዋጋ። ሲጮክ ብላችሁ እግዚአብሔር የመታመን ዋጋ ይከፍላል በሉ እስቲ። በቅድስና ከታመናችሁ እግዚአብሔር የቅድስናን ብድራት ይከፍላችኋል። እግዚአብሔር የሚከፍል አምላክ ስለሆነ ማለት ነው። በመስጠት ሕይወታችሁ የታመናችሁ ከሆናችሁ እግዚአብሔር ደግሞ የመስጠት ብድራት የሚባል የመስጠትን ሽልማት በመስጠት ያለውን በረከት እግዚአብሔር ወደ እናንተ ጋር ያደርሳል። የእግዚአብሔር እጆች ባለንበት ቦታ ሁሉ ሊደርሱ የተዘረጉ ናቸው። ስለዚህ በእግዚአብሔር መታመን ያስፈልገናል። ያልታመንባቸው ዘመኖች ወገኖች ሆይ በቃ አልፈዋል አይደለም? አሁን ግን እግዚአብሔር እንዲህ ነው የሚላችሁ፣ ታመኑ፣ ታመኑ፣ በእግዚአብሔር ታመኑ። ምናልባት አንዳንድ ሰዎች እኔ ታምኜ አይደለም እንደ በቤቱ ያለሁት፣ ታምኜ አይደለም እንደ ወደ ቤቱ የሚመጣው፣ ሁል ጊዜ በፊቱ የሚቀርበው እኮ እኔ ታምኜ አይደለም እንደ ልንል እንችላለን። አዎ ወደፊቱ መምጣት መታመን ነው። ግን ደግሞ እሱ ብቻ አይደለም፣ በድርጊቶቻችን መታመን መቻል አለብን። ዳንኤል ቅድም እንዳነሳሁላችሁ ዳንኤል ከእግዚአብሔር ጋር በመገናኘቱ የታመነ ነው። በማህበር በሚገናኙበት ቦታ ብቻ ሳይሆን በቤቱ ለእግዚአብሔር የታመነ ነው። ለእግዚአብሔር የታመነ ነው። እግዚአብሔር ለታማኞች ዋጋን ይከፍላል። ዳንኤል ደግሞ የታመነባቸው ሌሎች ነገሮች ደግሞ አሉ። ዳንኤል የታመነባቸው ሌሎች ነገሮች ደግሞ የህይወት መሰረቱ እግዚአብሔርን ያከበረ ነበር። የህይወቱን መሰረት ለእግዚአብሔር አድርጎ የታመነ ነው። የምኑን መሰረት? የህይወቱ መሰረት። ሰዎች ወደ ፈለጉበት የሚጎትቱት ሕይወት አልነበረውም። የሕይወቱ መሰረት ለእግዚአብሔር የተዘረጋ ነው። እግዚአብሔር የሚገባበት ነው። እግዚአብሔር የሚሰራበት ነው። የሕይወቱ መሰረት ለእግዚአብሔር የተዘረጋ ነው። ዛሬ እላችኋለሁ መታመን ማለት የሕይወት መሰረታችንን ለእግዚአብሔር መተው ማለት ነው። የሕይወታችንን መሰረት ለእግዚአብሔር መልቀቅ ማለት ነው። ሰይጣን ብዙ ጊዜ የሚዋገን ወገኖች ሆይ ground ይዞ ነው። ሰይጣን ብዙ ጊዜ ground ካልያዘ አይዋጋም። በሕይወታችሁ ላይ ጠላት የሚዋጋችሁ ነገር ካለ አንድ ground አለው። የሆነ ground አለው፣ መቀመጫ ስፍራ አለው፣ የሆነ መርገጫ አለው ማለት ነው። የሆነ መርገጫ አለው፣ መሰረት የተጣለለት መሰረት አለ ማለት ነው። እሱ እስከሚሰበርበት ጊዜ ድረስ ውጊያውን ይቀጥላል። ነገር ግን እሱ ታውቆ ከተሰበረስ በኋላ የሰይጣን መሰረት በሕይወታችን ለሰይጣን የመሰረተው ነገር መሰረቱ ሲመታስ ያኔ የእግዚአብሔር በረከት በእኛ ላይ መፍሰስ ይጀምራል። ዳንኤል ግን የሕይወቱን መሰረት ለእግዚአብሔር ነው የሰጠው። የሕይወታችሁ መሰረት ለእግዚአብሔር የተዘረጋ ይሁን። እጃችሁ ከፍ አድርጉና የሕይወቴን መሰረት ለአንተ ሰጥቻለሁ ብላችሁ እስቲ ተናገሩ። እስቲ ለማን ሰጥቻለሁ? ዛሬ ወደ ሕይወታችሁ ተመልከቱ። የሕይወታችን መሰረት ለእግዚአብሔር በእውነት የተሰጠ ነው። 100% ለእግዚአብሔር የተሰጠ ነው። በእግዚአብሔር ነገር ውስጥ ሰዎች አይገቡበትም። የእግዚአብሔርን ለሰው አንሰጥም። የእግዚአብሔርን ቦታ አንዳንዴ ሰዎች አይገቡም። የእግዚአብሔርን ቦታ አንዳንድ ጊዜ ሰዎች ገብተው አይይዙብንም። ይህንን መፈተሽ ያስፈልገናል። እግዚአብሔር ሕይወቱን ዘርግቶ ለሰጠው ሰው እሱ የታመነ ነው። በዛው ደግሞ ለታመነው ሰው እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። ስለዚህ ዳንኤል በሕይወቱ የሕይወቱን መሰረት ለእግዚአብሔር ዘርግቶ በዛ ሕይወት ደግሞ የታመነ ነበር። የታመነ ነበር። ሌላው ስናይ ደግሞ የእምነቱ መሰረት እግዚአብሔር ነው። የእምነቱ መሰረት ሰው አይደለም። የእምነቱ መሰረት የተሰጠው ስልጣንም አልነበረም። የሕይወቱ መሰረት የእምነቱ መሰረት ገንዘብ አልነበረም። በጣም የሚገርማችሁ እኮ በ120ዎቹ ውስጥ የተሾመ ሰው ነው። ንጉሥ ደግሞ ከ120ዎቹ ሶስት ሰዎችን ደግሞ እንደገና ሾማቸው። ከሶስቱ መካከል ደግሞ በዋናነት ከፍ ባለ ደረጃ ላይ የነበረው አሁንም ዳንኤል ነው። ግን ደግሞ በተሰጠው ነገር እምነቱን አይጥልም። በተሰጠው ወንበር እምነቱን አይጥልም። እምነቱ ሁል ጊዜ በአምላኩ ላይ ነው። በአምላካችሁ ላይ ከሆነ እምነታችሁ የሚነቀንቋችሁ አይጥሏችሁ። አሜን፣ አሜን፣ አሜን። እምነታችሁ እግዚአብሔር ከሆነ የሚጎትቷችሁ አይጥሏችሁም። እምነታችሁ በእግዚአብሔር ላይ ጠንካራ ከሆነ የተመካከሩባችሁ አይጥሏችሁም። አጠገባችሁ ላይ እምነትህ በእግዚአብሔር ላይ ጠንካራ ይሁን ብላችሁ ንገሩት እስቲ። ድገሙና እምነትህ በእግዚአብሔር ላይ ጠንካራ ይሁን በሉ እስቲ። የገፈተረ ሁሉ አይጥልህም በሉ እስቲ። የገፈተራችሁ ሁሉ አይጥላችሁም። ሃሌሉያ፣ አሜን፣ አሜን፣ አሜን። እምነታችሁ በእግዚአብሔር ላይ ጠንካራ ከሆነ ምክር አይጥላችሁም። የመከረባችሁ ሁሉ አይጥላችሁም። ሸንጎ የእናንተን ሕይወት ሊያበላሽ አይችልም። ለምን? እምነታችሁ በእግዚአብሔር ላይ ነው። Ground ያደረገው እግዚአብሔር ላይ ነው። Ground ያደረገው እምነቱ በእግዚአብሔር ላይ ነው። በማግኘት ላይ አይደለም፣ በስልጣን ላይ አይደለም፣ በሰው ላይ አይደለም። ይኸውላችሁ ስለ ስራችሁ የምትጨነቁ ሰዎች ካላችሁ፣ እባረር ይሁን ይወሰድብኝ ይሁን የምትሉ ሰዎች ካላችሁ በእግዚአብሔር ይመኑ። ሲጀመር በምንሰራው ስራ አይደለም የኛ ቤት የቀጠለው። ስራ መስራት ጥሩ ነው። ስራ መስራት ጥሩ ነው፣ እንድንሰራ ይገባል። ግን ደግሞ የህይወታችን መሰረት እግዚአብሔር ነው። አሜን። የሚያስወጣን የሚያስገባን ማን ነው? እግዚአብሔር ነው። ዳንኤል ስልጣኔ ያስወጣኛል፣ ስልጣኔ ያስገባኛል አላለም አላለም። በምድር ላይ ስኖር የሚያስገባኝ የሚያስወጣኝ አንድ እግዚአብሔር ነው ብሎ ያመነ ሰው ነው። ስለዚህ በእምነቱ የጨከነ ሰው ነው። በእምነቱ የጨከነ ሰው ነው። የእምነቱ መሰረት እግዚአብሔር ነው። በዚህ ደግሞ የታመነ ነው። በዚህ የታመነ ነው። ሶስተኛው ደግሞ የኑሮ መሰረት እግዚአብሔር ነው።
አጠገባችሁ ላይ የኑሮህን መሰረት እግዚአብሔርን አድርግ በሉ እስቲ። እግዚአብሔርን አድርጉ የኑሮአችሁን መሰረት። ዳንኤል የኑሮ መሰረት እግዚአብሔር ነው። ኑሮው ከእግዚአብሔር ጋር ነው። የሚወያየው ከእግዚአብሔር ጋር ነው። የሚነጋገረው ከእግዚአብሔር ጋር ነው። የከፋውን ነገር የሚያወራለት ለእግዚአብሔር ነው። ደስ ያሰኘውን ደግሞ ደስታውን ከእግዚአብሔር ጋር ነው። የኑሮው መሰረት ከእግዚአብሔር ጋር ነው። ባቢሎናውያን በዚያን ዘመን የሚኖሩትን የኑሮ ዘይቤ ይሄ ሰውዬ አይኖርበትም። በመብላቸውም አይሳተፍም። በመብላቸውም አይሳተፍም። ራሱን ለማርከስ ፈጽሞ ያልፈለገ ሰው ነው። ተጠንቅቆ የሚኖር ሰው ነው። ኑሮ ካለ ከእግዚአብሔር ጋር ነው ያለ ሰው ነው። ኑሮ ካለ ከማን ጋር? ኑሮ ካለ ከእግዚአብሔር ጋር። ስልጣን አለ? አዎ አለ። ከትልልቅ ሰዎች ጋር ያሳልፋል? አዎ። ትልልቅ ውሳኔ በሚተላለፍበት ትልቅ ቦታ ላይ ተቀምጧል? አዎ። ግን ደግሞ ከዚያ ሲወጣ እዛም ቦታ ላይ ስራዎቹንም ሲሰራ ኑሮ ከእግዚአብሔር ጋር ነው። ኑሮአችሁ ከእግዚአብሔር ጋር ይሁን። አሜን አሜን። እጃችሁ ከፍ አድርጉና እንዲህ እንዲህ ሊባርካችሁ። ኑሮአችሁ ከእግዚአብሔር ጋር ይሁን። መውጫችሁ መግቢያችሁ ከእግዚአብሔር ጋር ይሁን፣ ይሁን በኢየሱስ ስም። ብዙ ቅዱሳን ኑሯቸው ከዓለምም ነው ከእግዚአብሔርም ቤት ነው። እንዲህ አይነት ሰዎች ካላችሁ መልእክቱም ለእናንተ ነው። እግዚአብሔር እየተናገራችሁ ነው ማለት ነው። ከዓለምም ከእግዚአብሔርም ቤት ኑሮ አታድርጉ። ወይ ከዓለም ማድረግ ነው ጭልጥ ብሎ እና እግዚአብሔር ማሰደብ አያስፈልግም። ጭልጥ ብሎ ከዓለም ማድረግ ነው። የድንበር ላይ ነዋሪዎች ሁለት መታወቂያ ይኖራቸዋል። የድንበር ላይ ነዋሪዎች ሁለት መታወቂያ፣ ወደዚህ ሲሻገሩ በዚህኛው መታወቂያ ይጠቀሙበታል። ለሚይዛቸው ሁሉ አላቸው። ወደዛ ሲሻገሩ ደግሞ በዛኛው። መንፈሳዊ ሕይወት ወገኖች ሆይ የድንበር ሰው ሆኖ መኖር አይደለም። የድንበር ሰው ሆናችሁ የምትኖሩ ቅዱሳን ካላችሁ አንዱን መታወቂያ ጣሉት። አንዱን መታወቂያ ጣሉት። እንደ ድንበር ሰው መኖር የለብንም። ከጌታ ጋር ስንኖር ኑሮ ከጌታ ጋር ነው። በቃ ከጌታ ጋር ከሆነ ለመኖር ያሰብነው በቃ ከጌታ ጋር ነው መኖር ያለብን። ኑሮ ከጌታ ጋር። ዳንኤል ኑሮ ከአምላኩ ጋር ነው። ከአምላኩ ጋር ነው። ከአምላኩ ጋር ነው የዘረጋው። አንዳንዴ ሌሎች የሚገቡበት፣ አንዳንዴ የሚያረጉትን አብሮ የሚያረግ አልነበረም፣ አልነበረም። እስቲ እንታመን በኑሯችን ወገኖች ሆይ፣ በንግግራችን እስቲ እንታመን፣ በሀሳባችን እንታመን። እስቲ ለእግዚአብሔር፣ ለሰው እኮ አይደለም እኮ፣ ለእግዚአብሔር እንታመን። እግዚአብሔር የመታመን ዋጋ አለው። እግዚአብሔር የመታመንን ዋጋ ሽልማቱን በእጁ ይዟል፣ ለመስጠት ማለት ነው። ዳንኤልን አልተወውም እግዚአብሔር። ለምን እንዳልኳችሁ ነው። ደግሜ የምለው፣ ደግሜ ደግሜ የምናገረው በደንብ አድርጋችሁ እንድታውቁት ነው። እግዚአብሔር ብድራትን ይከፍላል ብለን ስንል የምን ብድራት ይከፍላል? የመታመንን ብድራት ይከፍላል። በምን እንታመን? ሕይወታችንን ለእግዚአብሔር በመዘርጋት እንታመን። በምን እንታመን? እምነታችንን በእግዚአብሔር ላይ በመትከል በማድረግ እንታመን። በምን እንታመን? ኑሯችንን ለእግዚአብሔር በመስጠት እንታመን። ጫፉን ይዘን ይሄኛውን ጫፍ ያዝልን ብንል እግዚአብሔር አይታለልም። ሰው ሰውን ሊያታልል ይችላል። ሰው እግዚአብሔር ማታለል አይችልም። እና ኑሯችን በእግዚአብሔር ላይ የታመነ የተተከለ መሆን አለበት። ሕይወታችን በእግዚአብሔር ላይ የታመነ፣ እግዚአብሔርን ያመነ እንዲሆን ይገባል። ያኔ እግዚአብሔር የብድራትን ሽልማት ይሸልመናል። አሜን፣ አሜን፣ አሜን። አብርሃም ወዴት እንዲሄድ ሳያውቅ ከእግዚአብሔር ዘንድ ወዳጆችህን፣ ወላጆችህን፣ ዘመድህን ትተህ ውጣልኝ የሚለውን ድምፅ ሰምቶ ብቻ ወጣ። ወዴት እንዲሄድ ሳያቅ ወጣ። ወዴት እንዲሄድ እኮ ሳያቅ የወጣውን አብርሃምን እግዚአብሔር አልጣለውም፣ እግዚአብሔር አልተወውም። እግዚአብሔር ይመራው ነበረ።
እግዚአብሔር ያስገባው ያስወጣው ነበረ። ድንገት ጠላት ሲመጣበት እግዚአብሔር ከአጠገቡ መጥቶ ይዋጋለት ነበረ። እግዚአብሔር ይከላከልለት ነበረ። እግዚአብሔር የሚገባውን ነገር ያቀርብለት ነበረ። አብርሃም ታምኖ ወጥቷልና እግዚአብሔር አልተወውም። እግዚአብሔር አብሮት ይሄድ ነበር። ይህም ብቻ ሳይሆን ለአብርሃም እግዚአብሔር የመታመንን ዋጋ ከፈለው ከፈለው። አብርሃም በነበረበትም ዘመን እግዚአብሔር የሚሰጠው የመታመን ሽልማት ዋጋ ወገኖች ሆይ ኖራችሁ ብቻ ሳይሆን ታምናችሁለት ብታልፉ፣ ታምነንለት ብናልፍ እንኳን፣ በሕይወት ብናልፍ፣ ወደ እሱ ብንጠራ እንኳን ለቀጣዩ ትውልድ ልጆቻችን ሳይቀሩ ይታሰባሉ። አሜን፣ አሜን፣ አሜን። ብድራት ማለት እኮ ይሄ እኮ ነው። እግዚአብሔር አብርሃም ታምኖለት ወጥቷልና ለአብርሃም ብቻ ሰጥቶ አይደለም ያበቃው። እግዚአብሔር የሸለመው የብድራት ሽልማት ወይንም እግዚአብሔር የከፈለው የብድራት እኮ ዋጋ አብርሃም ጋር ብቻ አልቆመም፣ ቀጥሏል ወደ ይስሐቅ። እግዚአብሔር ለአባቱ ለአብርሃም ተናግሮት የነበረው ነገር ደግሞ ሲያደርግለት የነበረው ለልጁ ደግሞ እንዲሁ ሆነለት። አልቆመም። አሁንም ደግሞ ለያዕቆብም ሆኖለታል። እግዚአብሔር ለአያቱ ተናግሮት የነበረውን ነገር እግዚአብሔር እየተከታተለ እያደረገ ነው። ለእግዚአብሔር ለሚታመኑለት እግዚአብሔር ዘመናቸውን እየተከታተለ ሽልማት ይሰጣቸዋል። አሜን፣ አሜን፣ አሜን። እግዚአብሔር እየተከታተለ ይሸልማችኋል። እጃችሁ ከፍ አድርጉና እግዚአብሔር ይሸልመኛል በሉ እስቲ። አጠገባችሁ ላይ እንደዚህ በሉ፣ በእግዚአብሔር ታመን በሉ እስቲ። ታምነህም ተሰማራ በሉ እስቲ። እግዚአብሔር እየተከታተለ ይሸልመሃል በሉ። አሜን፣ ሃሌሉያ። እግዚአብሔር ይሸልማል፣ ይሸልማል እግዚአብሔር። አሜን፣ አሜን። ሙሴን በምናይበት ጊዜ ሙሴ ለእግዚአብሔር የታመነ ሕይወት የታመነ ኑሮ የነበረው ሰው ነው። ለእግዚአብሔር የታመነ ሕይወትና ኑሮ የነበረው ሰው ነው። ራሱ እግዚአብሔር መስክሮለታል። ትሁት ነው ይላል። ትሁት ነው። ሕይወቱን ለእግዚአብሔር የሰጠ ነው። ስለዚህ አንድ ነገር እየለመነው እየለመነው እድሜው አለቀና እግዚአብሔር ጠራው። ይበቃሃል ብሎ እግዚአብሔር ጠራው። ምን እየለመነው? ፊትህን አሳየኝ፣ አንተን ማየት እፈልጋለሁ። እግዚአብሔር የሚናገረው ነገር ይደንቀዋል። እግዚአብሔር የሚሰራው ነገር ይደንቀዋል። እግዚአብሔር ሲሰራ አይቷል። እግዚአብሔር ቀይ ባህርን ለሁለት ሲከፍል በዓይኖቹ አይቷል። እግዚአብሔር ታላላቅ ተአምራቶችን ሲያደርግ አይቷል። እግዚአብሔር ግብፃውያንን ሕዝቡን አልለቅም ብሎ ፈርዖን ሲያስቸግር እግዚአብሔር ግብፃውያንን የግብፅን ደግሞ ጣዖታትን እንዴት እንደፈጨ በዓይኑ አይቷል። ታላላቅ ተአምራቶችን አይቷል። የሰው ልጅ ያላያቸው ታላላቅ ነገሮችን ያየ እኮ ሙሴ ነው እኮ። ትልልቅ ነገሮችን አይቷል። እነዚህን ነገሮችን ይሄን የምታደርግ እግዚአብሔር፣ ይሄን ታላቅ ተአምራቶችን የምታሳየኝ እግዚአብሔር አንተን ማየት እፈልጋለሁ። አሳየኝ፣ ክብርህን አሳየኝ፣ ፊትህን አሳየኝ ይለዋል። እግዚአብሔርም ሰው እኮ ፊቴን አይቶ መቆም አይችልም ይለዋል። ይህንን ጸሎት ደጋግሞ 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 ነበር የሚጸልይ የነበረው። የሚገርም ነው። እናም ሰው ነውና ጊዜውን ጨረሰና ሄደ። እግዚአብሔር አሁንም አልረሳም። አጠገባችሁ ላይ እግዚአብሔር አይረሳም በሉ እስቲ። በሉ በሉ እንጂ ተናገሩ እስቲ። እግዚአብሔር አይረሳም በሉ እስቲ። የጠየቅከውን አይረሳም በሉ እስቲ። ይኸውላችሁ የጠየቃችሁት ነገር እኮ አልተረሳም በእግዚአብሔር ዘንድ። እግዚአብሔር አልረሳም። የመርሳት ችግር እግዚአብሔር የለበትም። አልረሳም እግዚአብሔር። እግዚአብሔር አልረሳም። ታዲያ እግዚአብሔር የለመነውን ነገር ሊያደርግለት ስለወደደ ሙሴ ከሞተ በጣም ብዙ ዓመታት ካለፉ በኋላ እግዚአብሔር በመገለጥ ተራራ ላይ ሙሴን ጠርቶ ተመጣው።